ልጁ በሚሆን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሚን። ሳይገባን ሳይገባን እንዲገባን አድርጎ በቅድስናው ስፍራ ያሰባሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ የሚባል አምላካችን ቅዱስ እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም ከምድር እስከ አርያም የተመሰገነ ይሁን። ልጅ ተጠርቶ እናት አትቀርምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ጻድቃን ሰማዕታት፣ መላእክት ሁላቸው በየክብራቸው የተመሰገኑ ይሁኑ። እንኳን ለአባታችን ለአቡነ ተክለ ሃይማኖት በዓለ ዕረፍት በሰላም አደረሳችሁ። ያው ዕለቱ አቡነ ተክለ ሃይማኖት ያረፉበት መላእክት የተቀበሉበት ነው። ወፅአት ነፍሱ ሶቤሃ ወተቀበልዎ መላእክት በስብሐት ወበማሕሌት እንዘ ይብሉ ሃሌሉያ ወአብእዎ ኢየሩሳሌም ሰማያዊተ፣ ወደ ሰማያዊት ኢየሩሳሌም በስብሐትና በማሕሌት ሃሌሉያ እያሉ ነፍሱን ተቀብለው ሰማያዊት ወደምትሆን ኢየሩሳሌም መንግስተ ሰማያት ያስገቡበት ቀን ነው። አቡነ ተክለ ሃይማኖት ጻድቁ የወንጌል ገበሬ ተክለ ሃይማኖት ሁላችንም በዕርፈ መስቀላቸው ይረሱ። ለዛሬ የምንማማርበት ርዕስ በሉቃስ ወንጌል ምዕራፍ 13 ከቁጥር 16 ከቁጥር 6 እስከ 9 በሚገኝ ቃል ይሆናል። ኃይለ ቃሉን አነብላችሁና ከዛ ላይ የትምህርታችን ርዕስ አንስተን እንማማራለን። ቃሉ እንደዚህ ይላል። ይህንንም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እንኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ አለዚያ ግን ትቆርጣታለህ አለው ይላል። ስለ ቃሉ እግዚአብሔር አምላካችን ስም የተመሰገነ ይሁን። መነሻ ርዕስ የምናደርገው ከቁጥር 6 ላይ ያለውን ቃል ይሆናል። ህድጋ እግዚኦ አዕርፈኒ የሚል ቃል ይሆናል። አቤቱ የዘንድሮን ተዋት ወይም በዚች ዓመት ደግሞ ተዋት በሚል ቃል ይሆናል ማለት ነው። እንግዲህ እግዚአብሔር አምላካችን በዚህ ቃል ብዙ ያስተምረናል ብዬ አስባለሁ። እኔ ቆሜ እናንተ ተቀምጣችሁ እግዚአብሔር አምላክ ምስጢርና ጥበቡን ገልጾ እንዲያስተምረን የእርሱ መልካም ፍቃድ ይሁንልን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ብዙ ምሳሌዎችን እየገለጸ ይናገራል። በምድራዊ ሕይወታችን እኛም አንድ ምግብ በጣፈጠ መረቅ ተፈትፍቶ ቢቀርብ ጥሩ ነው አይደል? ለእኛ የጣፈጠ ይሆንልናል። እንዲሁ ነገር በምሳሌ ሲቀርብ ጥሩ ነው። አባቶቻችንም ሲተርቱ ነገር በምሳሌ ምን ይላሉ? ጠጅ በብርሌ፣ ጠጅ ወይኝ አይደለም እና ጠጅ በብርሌ ይላሉ። እና የሚያምረው እንደዛ ስለሆነ ነው። ጠጅ በብርጭቆ ቢቀርብ ያን ያህል ውበት አይኖረውም ነው ነገሩ። እና ክርስቶስ አምላክ በመዋዕለ ሥጋዌው በ3 ዓመት ከ3 ወር ውስጥ ሐዋርያትን ሲያስተምር በምሳሌ እየመሰለ ይነግራቸው ነበረ። በምሳሌ እየመሰለ ለምሳሌ ነጋዴው ጋር ሲሄድ ሊያስተምረው የሚችለው ነጋዴውን በሚሸጠው ዕቃ ነው አይደል? በጥሪቱ በሀብቱ ሊያስተምረው ይችላል። ደግሞ አንድ እናት ቤት ሲሄድ ሊያስተምራት የሚችለው በምንድን ነው? ወይ በቦሃቃዋ ነው ወይ በሆነ ነገሯ ነው አይደል የሚያስተምራት፣ ወይ በዱቄቷ ነው የሚያስተምራት፣ ወይ በወጧ ነው የሚያስተምራት። በዚህ ሁሉ ነው። ቅዱስ ጳውሎስ እንደውም የክርስቶስን ፈለግ ተከትሎ እውነተኛው ዕቃ ምርጡ ዕቃ ክርስቶስ ምርጡ ዕቃ ጳውሎስ ለዕብራውያን ሰዎች የሚያስተምርበት መንገድና ለቆሮንቶስ ሰዎች የሚያስተምርበት መንገድ የተለያየ ነው። ለዕብራውያን ሰዎች የሚያስተምርበት መንገድ በጣም አዋቂዎች፣ ዕብራውያን የኦሪትን ሕግ በደንብ ጠንቅቀው የሚያውቁ ናቸው። ስለዚህ እነሱ ጋር የሚያስተምርበት መንገድ በምን መንገድ ነው ማለት ነው? እውቀትን በተሞላ ጥበብን በተሞላ መንገድ ያስተምራቸዋል። ደግሞ ቆሮንቶስ ጋር ሲሄድ ቤትን የሚወዱ luxury የሆነ ነገር የሚወዱ ናቸው። ስለዚህ ለቆሮንቶስ ክርስቲያኖች ደግሞ በዚህ አይነት መንገድ ያስተምራቸዋል ማለት ነው። እንግዲህ ለዚህ ነው ክርስቶስ አምላክ በምሳሌ የሚያስተምረው የነበረው ማለት ነው። እንግዲህ በዚህ ከላይ ባነበብነው ክፍል ላይ ክርስቶስ አምላክ ስለ ሶስት ነገሮች አጠር አድርጎ ተናግሯል። እነዚህ ሶስት ነገሮች በምሳሌ የሚነገሩ ተመስለው ምሳሌ ተደርገው የሚነገሩ ናቸው። የመጀመሪያው የወይን አትክልት ነው። የወይን አትክልት የመጀመሪያው ነው። ሁለተኛው አንድ ሰው የሚል ቃል አለ። ሶስተኛው በለስ የሚል ቃላቶች አሉ። ሶስት በዚህ ክፍል ውስጥ የተጠቀሱ ነገሮች አሉ። የመጀመሪያው የወይን አትክልት የተባለች ሶስት ትርጉሞች አሁን በእነዚህ ሶስቱ ውስጥ ሌላ ሶስት ትንታኔዎችን ወይም ትርጓሜዎችን እናያለን። አባቶቻችን ሊቃውንት የተረጎሙትን እርሱን ከሕይወታችን ጋር አጣጥመን እንማረዋለን። የመጀመሪያው የወይን አትክልት የተባለች ኢየሩሳሌም ናት። ኢየሩሳሌም የወይን አትክልት ቦታ ተብላ ትጠራለች። ሁለተኛው አንድ ሰው የተባለ እግዚአብሔር አምላክ ነው። እግዚአብሔር አምላክ ወደዛች ወደ ወይን ስፍራ በለሲቱን ለማየት የሄደው እግዚአብሔር አምላክ ነው፣ አንድ ሰው የተባለ። ሌላው በለስ የተባሉ ደግሞ ቤተ እስራኤል ናቸው ማለት ነው። እነዚህ ሶስቱ መሰረታዊ ጉዳዮች ናቸው በዚህ ክፍል ላይ ያሉ ማለት ነው። እንግዲህ ከላይ በምስሉ ላይ እንዳየነው አንድ ሰው የተባለ እግዚአብሔር ወደዛ ወደ በለሲቱ ስፍራ እንደሄደ እናያለን። በዛም በበለሲቱ ስፍራ ሄዶ ከበለሷ ምንም እንዳጣባት 3 ዓመትም እንደተመላለሰ ከዚህ በኋላ ግን ምን እንደሚያደርጋት እንደሚቆርጣት ግዝማ ነው ያለው። እንደውም ለጠባቂው ወይም ለመልአኩ ለዚያ ቦታ ጠባቂ ግዝማ፣ ከዚህ በኋላ ግዝማ እንከሰ ማታፈራ ከሆነ ቁረጣት፣ ምክንያቱም መሬቱ ምን ትልብናለች ታበላሽብናለች ብሎ ነው ያለውና እንግዲህ እዚህ ጋር ስናስበው የክርስቶስን መራብ እናያለን። ክርስቶስ የሚራብ ሆኖ አይደለም። እንደውም በትንቢተ ኢሳይያስ ምዕራፍ 46 ከቁጥር 25 ላይ ነቢዩ ኢሳይያስ እግዚአብሔር ለዘላለም አይራብም ይላል። ምክንያቱም እግዚአብሔር ምንድነው? መለኮት ነው አይደል? በመለኮቱ እግዚአብሔር አምላክ አይራብም ይላል። እንዲሁ በዮሐንስ ወንጌል ምዕራፍ 4 ከቁጥር 35 ላይ ጌታም የእኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው እንጂ የምበላው ምግብ ኖሮ አይደለም ይላል። ይህ ስለ መለኮቱ ሲናገር ነው። ስለ አምላክነቱ፣ ስለ ጌትነቱ፣ ስለ ፈራጅነቱ የማይራብ መሆኑ ይልቁንም ለምንራብ ለኛ ምግብን መጠጥን የሚሰጥ የማያስርብ ምግብን የሚሰጥ ከዛም በኋላ የማያስጠማ መጠጥን የሚሰጥ አምላክ መሆኑን ሲናገር ይህንን ተናግሯል። ነገር ግን ክርስቶስ በስጋ ተራበ ማለቱ የስጋውን ነገር ፍጹም ተዋህዶ በፍጹም ተዋህዶ ሰውም አምላክም መሆኑን የሚገልጽ ነው እንጂ በብሉይ ኪዳን እንደምናስታውሰው መላእክትን ከመፍጠሩ ጀምሮ መላእክትን እንዳይራቡ አድርጎ በጸጋ የፈጠራቸው ነው። በጸጋ እንዳይራቡ አድርጎ የፈጠራቸው ነው። ሁለተኛ እስራኤል ዘስጋን ምን አድርጓቸዋል? ገበሬ በማይኮተኩትበት፣ ገበሬ በማያርስበት፣ እርፍ ባላረፈበት መሬት ላይ፣ ዝናብ በማይዘንብበት ምድረ በዳ ላይ ክርስቶስ እግዚአብሔር አምላክ ምን አድርጓል? መናን እያወረደ መግቧቸዋል አይደል? አሁን አይገርምም? መናን የመገበ አምላክ ተራበ ስንል በጣም የሚገርም ነው። ግን የሰውነቱን ምስጢር ሲናገር ነው። እንግዲህ የበለሱ ውክልናን ከላይ ጀምሮ እንዳየነው የተሰጣቸው ቤተ እስራኤሎች እንደሆኑ አይተናል። እንግዲህ ቤተ እስራኤል ያ ጌታ ወደ ቤተ እስራኤል ሄደው ወይም ክርስቶስ ወደ ቤተ እስራኤል ሄደው የሃይማኖትን ፍሬ የምግባርን ፍሬ አገኝባቸው እንደሆነ ብሎ ነው ወደ ማን ሄደው? ወደ ቤተ እስራኤል ማለት ነው። ቤተ እስራኤል ግን ያንን የመሰለ ፍሬ የላቸውም። የነበራቸው ቅጠል ብቻ ነበረ፣ ወይም ፍሬ የሚመስል ቅጠል። አብርሃምን እናውቀዋለን፣ አብርሃም አባታችን ነው ይላሉ። የአብርሃምን ግን ትእዛዝ አያደርጉም። አብርሃምን አይከተሉም። አብርሃም ያደረገውን አብርሃም እግዚአብሔርን ለመታዘዝ በሄደበት ርቀት ቤተ እስራኤላውያን አይሄዱም። ቅጠል ብቻ ነው ያላቸው እንጂ ፍሬ የላቸው። እንግዲህ እግዚአብሔር አምላክ በብሉይ ኪዳን ጠባቂ ማኖሩ ለዚች ዕፀ በለስ ወይም ለዚች እጽ ጠባቂ ማኖሩ እግዚአብሔር አምላክ በብሉይ ኪዳን ለቤተ እስራኤል በነቢያት አድሮ በመሳፍንቱ አድሮ በቅዱሳኑ አድሮ መናገሩን የሚያመለክት ነው። ነገር ግን ቤተ እስራኤል አለመስማታቸውን ነው። እንደምናስታውሰው ገና ከኦሪት ጀምሮ ኖህን ማንሳት እንችላለን። ኖህ ለቤተ እስራኤል ወይም ደግሞ በዛን ዘመን ለነበሩ ሰዎች የተላከ ሰው ነው። የእግዚአብሔርን መልእክት ይዞ የሄደ ሰው ነው። ንስሐን እንዲገቡ የእግዚአብሔር መልእክት ምንም ጊዜ ኃጥኡ ሰው ወደ እግዚአብሔር ወደ እርሱ እንዲመለስ ነው። ወደ መንግስቱ እንዲገባ ነው። እንባን እንዲያነባ ነው። በዛ በሚያነባው እንባ ፍሬን እንዲያፈራ ፍሬን እንዲያበቅል ይሄ ሁሉ ነው እና ቤተ እስራኤል በኖህም መጣባቸው አልሆነም። በሙሴም መጣባቸው አልሆነም። በነ አብርሃምም መጣባቸው አልሆነም። በነ ይስሐቅም በነ ያዕቆብም መጣባቸው አልሆነም። በመሳፍንቱ መጣ፣ በነ ኢያሱ መጣ፣ በነ ሶምሶን መጣ፣ አልሆነም። ይሄም ደግሞ በካህናቱ በነ አሮን መጣ። ሕዝበ እስራኤላውያን ቤተ እስራኤል እንዲመለሱ እግዚአብሔር አምላክ በእነዚህ ሁሉ መልእክቱን ላከ። በእነዚህ ሁሉ ግን አልሆነም። ቤተ እስራኤል እግዚአብሔርን ሊያመልኩት አልቻሉም። ቤተ እስራኤል በጣም የሚገርመው ከግብፅ እንኳን ወጥተው ከዛ ከ215 ዓመት በላይ ከግዞት ከእስራኤል ከግብፅ ወጥተው በመንገድ ላይ እያሉ ከሰማይ መናን እያወረደ እየመገባቸው እንኳን ቤተ እስራኤል እግዚአብሔር ላይ ማጉረምረምን ብሎም ደግሞ ጣዖትን ሰርቶ ከማምለክ ወደ ኋላ አላሉ።
ይህን ሁሉ ያደረገላቸውን አምላክ ይረሱታል። አሁን በሕይወታችንም ብዙ ጊዜ አይደል የሚከሰተው? እግዚአብሔር ያደረገልን ስራ እንደ ቤተ እስራኤል በቅዱሳኑ አድሮ በካህናቱ አድሮ ሲመክረን፣ በአበ ንስሐ አድሮ ሲመክረን አንሰማው። ብዙ ነገር እኮ አድርጎልናል አይደል? ጤናን፣ ጥበብን ሰጥቶናል፣ አእምሮን ሰጥቶናል፣ ማስተዋልን ሰጥቶናል። ይህን ሁሉ ግን አናስተውልም እንደ ቤተ እስራኤል ማለት ነው። እኛ እስራኤል ዘነፍስ እና ስለዚህ ነገር ተናግሯል ማለት ነው። እንግዲህ እንደውም እስራኤል ቅዱሳን ነቢያትን ከመስማት ይልቅ ቅዱሳን ነቢያትን በመጋዝ ትገዘግዛቸው ነበረ። ቅዱሳን ነቢያትን፣ ቅዱሳንን፣ ካህናትን በዘመነ ካህናት በዘመነ መሳፍንት እንደዚህ ሁሉ መሳፍንቱን ሁሉ ታርዳቸው ነበር፣ በድንጋይም ተወግራቸው ትገላቸው ነበር። ለዚህ ነው በማቴዎስ ወንጌል ላይ ኢየሩሳሌም ኢየሩሳሌም እንተ ትቀትሎሙ ለነቢያቲሃ፣ ኢየሩሳሌም ኢየሩሳሌም ሆይ አንቺ ነቢያቶችሽን ገዳይ ይላታል። ወትዌግሮሙ ለሐዋርያቲሃ እለ ተፈነው ኀቤሃ፣ ወደ አንቺ የተላኩትንም ሐዋርያት ምን የምታደርጊ የምትገይ የምትወግሪ ነሽ ብሎ በማቴዎስ ወንጌል ጌታ ተናግሮባታል። ስለዚህ ለቤተ እስራኤል የመጀመሪያው መልእክት ተልኮላቸዋል ማለት ነው። እንግዲህ በዚህ ክፍል ላይ ወሶበ ኢረከበ ይቤሎ ለዐቃቤ ወይን ናሁ ሳልሴ ክረምት እንዘ እመጽእ እንሣእ ፍሬሃ ለዛቲ በለስ ግዝማ እንከሰ ከመ ኢታጽርር ምድረነ። ከዚህ በኋላ ለ3 ዓመት ተመላለስኩ አለ። አሁን 3 ዓመት መመላለሱ ቁረጣት ማለቱ ትልቅ ምስጢር ስላለው ነው። ይበልጡኑ 3 ጊዜ መመላለሱ በሶስት ነገሮች ተፈተው የሚታዩ ናቸው። እና እንግዲህ የመጀመሪያው 3 ዓመት የተባለ በዘመነ መሳፍንት፣ በዘመነ ነገስትና በዘመነ ካህናት በነቢያቱ አድሮ፣ ቀድሜ እንደነገርኳችሁ እግዚአብሔር አምላክ በነቢያት በቅዱሳኑ በመሳፍንቱ አድሮ በእነዚህ ሁሉ ዘመን ሕዝበ እስራኤልን ምን ማለቱ ነው? ምን ማለቱ ነው? ሕዝበ እስራኤልን ማስተማሩ፣ መንገሩ፣ ወደ ክርስቶስ እንዲመለሱ ወደ እግዚአብሔር እንዲመለሱ ማድረጉ፣ እግዚአብሔርን እንዲያመልኩ ማድረጉ፣ ማዘዙ ይህንን የሚያሳይ ነው። እንግዲህ በዚህ ጊዜ የወህኒ ጠባቂ የተባለው መጋቢ ብሉይ ቅዱስ ሚካኤል ነው። በብሉይ ኪዳን እንደምናስታውሰው ለሕዝበ እስራኤላውያን ትልቅ ውለታን ሲውል የነበረው ማን ነው? ቅዱስ ሚካኤል ነው አይደለ? ወመርሆሙ መዓልተ በደመና አይደል? መዓልቱን በደመና እያሳለፈ የሚመራቸው በእግዚአብሔር ትእዛዝ ማለት ነው። ሌሊቱም መዓልቱን በደመና የሚያሳልፋቸው ደግሞ ሌሊቱን በብርሃን ብርሃን እያደረገ በራ እያደረገ ደግሞ የሚያሳልፋቸው ቅዱስ ሚካኤል ነበረ። ስለዚህ ይህ መልአክ ልመና ትንባሌ ልማዱ ነውና በብሉይ ኪዳን ለቤተ እስራኤላውያን በእነዚህ በሶስቱ ክፍላት ስላልሰሙ ቆይ ይህችን ዓመት ደግሞ ተዋቸው፣ ይሰሙ እንደሆነ ያፈሩ እንደሆነ ደግሞ ያንተን መሞት መሰቀል ደም መፍሰስ አይተው ደግሞ ወደ እግዚአብሔር ወደ አንተ ይመለሱ እንደሆነ ደግሞ ምን በላቸው ተዋቸው የሚል መልእክት ይኖረዋል ማለት ነው። እንግዲህ ግዝማ እንከሰ ምድራችንን ያጠፉ እንደው ምድራችንን ከሚያበላሽ ግዝማ ቁረጣት የሚል ቃል ይገኛል። እንግዲህ ቁረጣት ማለቱ ምድር የተባለ አንደኛ እስራኤል ናት ብለናል። ሁለተኛ ቤተ ክርስቲያን፣ በቤተ ክርስቲያን ውስጥ የሚገኙ ደግሞ ምዕመናን ናቸው። ስለዚህ ኃጢአት በራሱ በሽታ ነው አይደል? ኃጢአት በሽታ ነው። መድኃኒቱ ንስሐ ክርስቶስ ነው። ስለዚህ በዚህ ኃጢአት በዚህ በሽታ ኃጢአት በተባለ በሽታ ሌሎች ሰዎች እንዳይበከሉ ምን አድርጋት ቁረጣት የሚል መልእክት ነው። ስለዚህ ሁላችን እንደ ቤተ እስራኤላውያን ከመቆረጣችን ጌታዋ ግዝማ ከማለቱ ቁረጣት ከማለቱ በፊት ወደ እግዚአብሔር እንድንመለስ መልእክት የሚጥልልን ነው። ፍቅርን ገንዘብ እንድናደርግ፣ መተሳሰብን ገንዘብ እንድናደርግ፣ ወደ እግዚአብሔር መመለስን ገንዘብ እንድናደርግ፣ ንስሐን ገንዘብ እንድናደርግ፣ ከዛ በላይ ደግሞ ቅዱስ ቁርባንን ገንዘብ እንድናደርግ። ዋናው የቤተ ክርስቲያን ትልቁ የአስተምሮዋ ማዕከል ቅዱስ ቁርባን ነው። በቤተ ክርስቲያን መዘመራችን፣ በቤተ ክርስቲያን ማገልገላችን፣ በቤተ ክርስቲያን ውስጥ መመላለሳችን፣ እግዚአብሔርን ማምለካችን፣ ቅዳሴ ማስቀደሳችን፣ መዘመራችን፣ መውጣት መውረዳችን አይደል? በቆላው በደጋው መሄዳችን፣ መመላለሳችን መጨረሻ መጠቃለያው ቅዱስ ቁርባን ነው። ቅዱስ ቁርባን የእድሜ ገደብ የለውም። ሁሉም ሊወስደው የሚገባ ነገር ነው። ነገር ግን ያንን ካልወሰድን ጌታዋ ግዝማ ይላል፣ ቁረጣት ይላል። በመጨረሻ ቁረጣት። ምክንያቱም ሌሎች መቅረብ ፈልገው የሚመጡት ወንድሞቻችን እንዳናበለሻቸው። ስለዚህ ጌታዋ ቁረጣት ሊል ይችላል ማለት ነው። እንግዲህ ሁለተኛው ሰው የተባለ አብ ቢሉ በክርስቶስ የተገለጠ፣ ወልድ ቢሉ ደግሞ በስጋ ማርያም በምድር ላይ እየተመላለሰ ሃይማኖት ምግባር ፍለጋን ወደ እስራኤል እንደሄደ ይህ ሁለተኛው ጉዞ ነው። የክርስቶስ የእግዚአብሔር አምላክ ሁለተኛው ጉዞ ነው። 3 ዓመት የተባለ ደግሞ ሐዋርያቱን ለ3 ዓመት በእስራኤል ለ3 ዓመት ማስተማሩ፣ ከኃጥአን ጋር መውጣት መውረዱ፣ እንደውም በወንጌል ላይ ኢመጻእኩ እጸውዕ ጻድቃነ አላ ለንስሐ ኃጥአነ፣ ኃጥአንን ለንስሐ ልጠራቸው መጥቻለሁ። ምንን አይደለም ይላል? ጻድቃንን አይደለም ኃጥአንን ልጠራቸው መጥቻለሁ ያለ ክርስቶስ በምድር ላይ እየተመላለሰ ኃጥአንን የልቡና ድውይ የሆኑትን በቃሉ እያስተማረ፣ የመንፈስ ድውይ የሆኑትን ደግሞ የስጋ ድውይ የሆኑትን በተአምራት እየፈወሰ 3 ዓመት አስተምሯል። 30ውን ዓመት እናቱን እየታዘዘ ኑሯል። እንግዲህ በእነዚህ 3 ዓመት ውስጥ 3 ዓመት መመላለሱ የዚህ ምሳሌ ነው። በእነዚህ 3 ዓመት ውስጥ እስራኤላውያንን ቤተ እስራኤልን ማስተማሩን፣ በእስራኤል ምድር በእስራኤል አውራጃ እየወረደ ማስተማሩን፣ ከገጠሩ ክፍል ከገሊላ አንስቶ እስከ ከተማው ድረስ ማስተማሩን፣ ሐዋርያትን መሰብሰቡን፣ ይሄን ሁሉ ያደረገው ግን ሃይማኖት ምግባር ፍሬ ያገኝባቸዋለሁ ብሎ ነው ክርስቶስ ይህን ሁሉ ነገር ያደረገው። ነገር ግን አላገኘባቸውም። ስለዚህ ቁረጣት አለ። አይ ጌታ ሆይ እችን ዓመት ደግሞ ምን በላት ተዋት። በዚህኛው ደግሞ ክፍል ጌታ ወይም ደግሞ ጠባቂ የተባለው አብሳሬ ትፍስሕት ቅዱስ ገብርኤል ነው። በሐዲስ ኪዳን ማለት ነው። ድንግል ማርያምን ያበሰረ የድንግል ማርያም አብሳሪ የአዲስ ኪዳኑ አጋፋሪ ቅዱስ ገብርኤል ይህንን ነገር ተናግሯል። ቆይ እስቲ ይችን ዓመት ደግሞ ተዋት ጌታ ሆይ፣ ደግሞ ወደ ንስሐ ከተመለሱ፣ ደግሞ ወደ አንተ ከተመለሱ፣ ደግሞ አንተን ከፍ ብለው ካዩ እስቲ ደግሞ ይችን ዓመት ተዋት ብሎ የተናገረው ሁለተኛው ይሄ ነው። ምክንያቱም ሕዝበ እስራኤል አብርሃምን እናውቀዋለን፣ አብርሃምን እናመልከዋለን፣ አብርሃምን እናከብረዋለን፣ ይስሐቅ ያዕቆብን እናውቃቸዋለን፣ እናከብራቸዋለን፣ በሕጎቻቸው እንመራለን፣ በሙሴ ሕግ እንመራለን፣ የሙሴን ሕግ እናከብራለን ይላሉ እንጂ እነሱን የመሰለ የሙሴን የመሰለ ስራ የአብርሃምን የመሰለ ስራ አይሰሩም። ለዚህም ነው ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ የራቀ ነው ብሎ የተናገረው ማለት ነው። ይህ ሕዝብ ምን ያደርገኛል? በከንፈሩ ምን ይለኛል? ያከብረኛል። ብዙዎቻችን እንደዛ ናል። በከንፈሮቻችን ክርስቶስን እናከብረዋለን፣ በከንፈሮቻችን ክርስቶስን እንወደዋለን። እንደውም አንዳንድ ጊዜ ሳስበው ሲኦል ባይኖር እግዚአብሔር ቤት ራሱ የምንገኝ አይመስለኝም። ይመስላችኋል? ሲኦልም ፍራቻ ይመስለኛል አንዳንድ ጊዜ አይደል? ለዚህ ነው በከንፈራችን ክርስቶስ በከንፈራችን ብቻ የምናከብረው ሲኦልም ፍራቻ ብቻ ስለሆነ ነው። እግዚአብሔርን በማምለክ ውስጥ ስላልሆነ፣ እግዚአብሔርን በፍጹም ፍቅር ውስጥ በመውደድ ውስጥ ስላልሆነ ይሄ ነገር ይሆናል ማለት ነው። ሶስተኛው እንግዲህ ሕግ በሚጠበቅበት በአንድ ሀገር ውስጥ መቼም ለጌታው የሚገዛ ሕዝብ ይኖራል። ይህ ስለ ሁላችን የሚያመለክት ነው። ክርስቶስ አምላክ በነቢያት አድሮ አስቀድሞ በነቢያት አድሮ ቤተ እስራኤልን መከረ ወይም እስራኤል ዘሥጋን መከረ። በዚህ በሶስተኛው ክፍል ደግሞ የክርስቶስ ጉዞ የሆነው ወዴት ነው? ወደ እስራኤል ዘነፍስ ነው። እስራኤል ዘነፍስን ሃይማኖት ምግባር አገኝባቸዋለሁ ብሎ ወይም እኛን ማለት ነው። በሶስተኛው ወገን ከምናወራው ሃይማኖት ምግባር ያገኝብን ብሎ ምን አደረገ? መምህራንን ላከ፣ ደግሞ ቅዱሳንን ላከ። አቡነ ተክለ ሃይማኖትን የመሰሉ ቅዱሳንን ላከ። በወንጌል ምድርን አዳረሰ። በቅዱሳን አድሮ ጣዖታትን አጠፋ። አቡነ ተክለ ሃይማኖትን ስናነሳ በወንጌል ስብከታቸው እንደ ማርቆስ በግብጽ ምራማተ ጣዖትን ያጠፋ ነው። ጣዖታትን ሁሉ ምን ያደረገ ያጠፋቸው ነው። እንዲሁ ኢትዮጵያዊው ማርቆስ አቡነ ተክለ ሃይማኖት ደግሞ በወንጌል እርፈ መስቀልነት ምን አድርገዋል? በኢትዮጵያ ላይ ያለውን ጣዖታት ሁሉ አጥፍተዋል። በእነዚህ ቅዱሳን ሁሉ ክርስቶስ አምላክ መጣ። በመምህራን መጣ፣ በሐዲስ ኪዳን አድሮ፣ በመተርጉማን መጣ፣ በሰባኪያን መጣ፣ አልተቻለም። በዘማሪያን መጣ፣ አልተቻለም። እስቲ ይህ ህዝብ ደግሞ ዝማሬ ይወዳል። በዝማሬው ደግሞ ክርስቶስን ካገኘ ብሎ በዝማሬው መጣ፣ አልተቻለም። ደግሞ በአገልግሎትም መጣ፣ አልተቻለም። እግዚአብሔርን ልናውቀው አልቻልንም። ፍሬ ልናፈራ አልቻልንም። ክርስቶስ ያቺን በለስ ሲያያት ለምልማ ሲያያት ፍሬ ያገኝባታለሁ ብሎ እንደመጣ ክርስቶስ ይሄ አገልጋይ አገልጋይ የሚሸት ውጪ በአፋ ያለንን ነገር አይቶ ወደኛ መጣ። ነገር ግን ከጥላ ያለፈ ፍሬን አላገኘብንም። የተንዠረንገገም ፍሬ አላገኘብንም። የሚንፈለፈልን እንደ ምንጭ የሚንፈለፈልን ፍሬ አላገኘብንም ክርስቶስ።
ለምእመናን የሚሆን ፍሬን አላገኘብንም። ምእመናን ከኛ ፍሬ እንዲበሉ አልሆነም። ጠባቂያችን ግን ሲጠብቀን የነበረው፣ ሲንከባከበን ሲኮተኩተን የነበረው፣ ካህናት ሲንከባከቡን ሲያስተምሩን የነበረው፣ መምህራን ወንጌልን ሲመግቡን የነበረው ለዚህ አልነበረም፣ ፍሬን እንድናፈራ ነው። እኛ ግን ፍሬ የሌለን ነገር ግን ፍሬ ያለን የምንመስል ቅጠል ብቻ ያለንን። ለዚህ ነው እኮ በሉቃስ ወንጌል ምዕራፍ 15 ላይ እንደተጠቀሰው አንድ ሴት ምን ጠፋባት? ድሪም ጠፋባት አይደል? የጠፋባት የት ነው? ቤት ውስጥ ነው። እና ውጭ ወጥታ እንዳትፈልገው ቤት ውስጥ ነው የጠፋው። ያለው ግን ቆሻሻ ውስጥ ነው። ስለዚህ ቆሻሻውን ጠርጋ ምን አደረገችው? ከዛ ውስጥ ሳንቲሙን አወጣችው፣ አገኘችው። በቤት ውስጥ ያለን ሰዎች እኮ ነን፣ ምን የጠፋ ነው ማለት ነው። እንደውም አንድ ለቀስተኛ ምን አለች ይባላል? አለህም እንዳልል እንዲህ ይደረጋል፣ የለህም እንዳልል ይመሻል ይነጋል አለች ይባላል። የኛም ነገር እንዲህ ነው። አለን ተብለን ጸጋ እንዳይጨመርልን በኃጢአት ውስጥ ነን። ክርስቶስን አንሰማም፣ ወንጌልን አንሰማም። ደግሞ የሉም ተብለን እንዳንቆረጥም ደግሞ ያለን እንመስላለን። ክርስቶስን የምናመልክ እንመስላለን። ነጠላ ለብሰን ስንታይ፣ ቤተክርስቲያን ስንታይ፣ ዘማሪ መስለን ስንታይ፣ አስተማሪ መስለን ስንታይ፣ ቆመን ስንታይ፣ በቤተክርስቲያን ብዙ ሰው በቤተክርስቲያን ውስጥ ዋጋ ያላቸው ብዙ ስራዎች አሉ። ለምሳሌ የብዙዎቻችን ስህተት ከዝማሬው አገልግሎት ስንጀምር አንድ ሰው ዝማሬ አገልግሎት ስላገለገለ መንግስተ ሰማያትን የሚወርስ የሚመስለው ሰው አለ። ይህ ስህተት ነው። ለምሳሌ አሁን ሩፋኤል ነው መሰለኝ አይደል በሶስት ዝክር ያለው? አዎ፣ በሶስት ዝክር ላይ ደፋ ቀና ያለ ሰው መንግስተ ሰማያት የሚወርስ ይመስለዋል። አንዱ criteria ሊሆን ይችላል። ያ ግን ዋናው ነገር አይደለም። መንግስተ ሰማያት ለመግባት ወንጌልን መስማት፣ ወንጌልን ደግሞ የሰማነውን ምን ማድረግ ነው? መተግበር ነው። ይህ ወንጌል ዋጋ የተከፈለለት ወንጌል ነው። ወንጌል በቀልድ የመጣ አይደለም። የደም ዋጋ የተከፈለለት ነው። እንዲሁ በቀልድ ስንነጋገረው ቀልድ ሊመስለን ይችላል። ስንጨዋወተው፣ ስናወራው እንዲሁ ቀልድ ሊመስለን ይችላል። ግን የደም ዋጋ የተከፈለለት ነው ወንጌል። አባቶቻችን በአንድ እግራቸው ቆመው የጸለዩለት ወንጌል ነው። ተዘቅዝቀው የጸለዩለት ወንጌል ነው። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ሰማዕትነትን የተቀበሉበት ወንጌል ነው። የተሰቀሉበት የታረዱበት ወንጌል ነው። ትልቅ ትርጉም ያለው ነው። በሕይወታችን ውስጥ ብንጠቀመው ብንተገብረው ትልቅ ለውጥን የምናገኝባቸው ነው። እንግዲህ ሃይማኖት ምግባርን ባገኝባቸው ብሎ 3 ዓመት እንደተመላለሰ አይተናል። በዚህኛው ክፍል ላይ 3 ዓመት የተባለው የመጀመሪያው እንግዲህ የሰው ልጅ በምድር ላይ ሲኖር 3 የሚያልፋቸው ነገሮች አሉ አይደለም? ሕፃንነት አለ፣ ከዛ ውርዝውና ወይም ይሄ ወራዙትነት ወጣትነት የሚባለው አለ አይደል? ሶስተኛው ምንድነው? እርግና አይደል? ከዛ በላይ አለ እንዴ? የለም አይደል? እነዚህ ሶስቱ ናቸው። ስለዚህ ጌታ በእነዚህ የእድሜ ዘመናት ሁሉ ፍሬ ያገኝባቸው ብሎ ሲመጣ ወደኛ ፍሬን አያገኝብንም። ብዙዎቻችን እዚህ ወጣቶች ነን። አንድ እድል አለን፣ እርግና፣ ሞት ካልቀደመን ማለት ነው። እንደውም ዮሐንስ አፈወርቅ ስለዚህ ነገር በደንብ አብራርቶ ይናገራል። ወጣት ነን ብለን ከክርስቶስ እንዳንዘገይ፣ ቅዱስ ሥጋውንና ክቡር ደሙን ከመብላት ከመመገብ ከመጠጣት እንዳንዘገይ ቅዱስ ዮሐንስ አፈወርቅ በደንብ አድርጎ በዮሐንስ ወንጌል ትርጓሜው ላይ በደንብ አድርጎ ያብራራልናል። የመጀመሪያው ይሄ ነው። ሁለተኛው በሶስቱ ክፍላት ወይም በነግ በሰርክና በሌሊት መልካም በጎ የሆነ ስራን ፈልጎ ቢመጣ እንዳጣብን የሚያመለክት ነው። ብዙዎቻችን በጠዋቱ ክፍለ ጊዜ ምን እንደምናደርግ እናውቀዋለን አይደል? ክርስቶስን የሚያስደስት ነገር እናደርግ ይሆን? ክርስቶስን ወደ ሕይወታችን የሚጠራ ነገር እናደርግ ይሆን? ወደ ስጋውና ወደ ደሙ የሚመራ ነገር እናደርግ ይሆን? ደግሞ በቀትር ጊዜ እንደገና አይሩግን እንጎበኝ ይሆን? የታሰሩትን እንጎበኝ ይሆን? ጸሎት እናደርግ ይሆን? ቅዱስ ስጋውን ክቡር ደሙን ለመመገብ ወደ ቤተ መቅደስ በቅዳሴው ሰዓት እንሄድ ይሆን? ሌላው ጥያቄ ነው። በሰርክ ጊዜ ጸሎት እናደርግ ይሆን? ወንድም እህቶቻችንን እናስተምር ይሆን? በጎ ስራ እንሰራ ይሆን? ይሄ ለኛ ጥያቄ ሆኖ መቅረብ ያለበት ነው ማለት ነው። እንግዲህ ጠባቂ መልአካችን ነፍሳችን ከስጋችን እንዳትለይ ትልቅ ልመናን ያደርጋል ማለት ነው። ቅድም እንዳልኳችሁ ቅዱስ ሚካኤል፣ ቅዱስ ገብርኤል ይህንን ልመና ያደርጋሉ። እንግዲህ ስንት ጊዜ አሁን በዚህ ክፍል ጠባቂው ይሄን አመት ተዋት፣ ይሄን አመት ተዋት፣ ይሄን አመት ተዋት ማለቱ ብዙ ጊዜ ጥያቄ ልምድ እንዳለው የሚያሳይ ነው አይደል? ብዙ ጊዜ መልአኩ ይህን ጥያቄ እንደጠየቀ የሚያሳይ ክፍል ነው። ስንት ጊዜ ቅዱስ ሚካኤል፣ ቅዱስ ገብርኤል ቆመውልን ይሆን? ስለ ኃጢአታችን ስንት ጊዜ ቆመውልን ይሆን? በእውነት እቺን ዓመት ተዋት ደግሞ ስንት ጊዜ ተብለን ይሆን? መልአከ ሞትን ስንት ጊዜ አቁመውት ይሆን? ስንት ጊዜ መልአከ ሞት ከፊታችን መጥቶ ቆሞ ይሆን? ቅዱስ ሚካኤል፣ ቅዱስ ገብርኤል በሰይፋቸው ስንት ጊዜ ቆራርጠውት ይሆን? ደግሞ ወደ ጌታቸው ስንት ጊዜ ጸሎትን አድርገውልን ይሆን? ይሄ ጥያቄ ሊሆን የሚገባ ነገር ነው። ወደ ክርስቶስ መመለስ ስለሚገባን ማለት ነው። እንግዲህ የዘመን መጨመር በራሱ የንስሐን መንገድ የሚከፍት ነው። ወደ ንስሐ የሚያስጉዝ መንገድ ነው። ስለ ንስሐ ብዙ ማለት እንችላለን። ንስሐ ወደ ክርስቶስ የምንቀርብበት ትልቁ መንገድ ነው። አንድ ዓመት መጨመሩ እቺን ዓመት ተዋት መባሉ ለንስሐ ነው፣ እንድንፈነጥዝበት አይደለም። ቤተሰቦቻችን እንድንረዳበት እንድንደጉምበት አይደለም። በመንፈሳዊ ነገር መደጎም እንችላለን። ነገር ግን ራሳችንን በመንፈስ እንድናበቃ ከኛ አልፎ ደግሞ ፍሬያችን ለዓለም እንዲሆን አንሶስው እንዘ ብርሃን ብክሙ ብርሃን ሳላችሁ ተመላለሱ ይላል ክርስቶስ። ብርሃን ሆነን ለዓለም ብርሃንን እንድንሰጥ አንትሙ ብርሃኑ ለዓለም እናንተ የዓለም ብርሃን ናችሁ እንድንባል ብርሃንን ለሰው ልጆች እንድንሰጥ ነው የንስሐ ዕድሜ የተሰጠን። ስለዚህ በዚህ ንስሐ በሚባለው በር ወደ ክርስቶስ የምንቀርብበት ነው። መድኃኒትን የምናገኝበት ነው። መድኃኒት ክርስቶስን የምናገኝበት መንገድ ነው ንስሐ። እጠበኝ ከበረዶም ይልቅ ነጭ እሆናለሁ ይላል ቅዱስ ዳዊት። ንስሐ ከበረዶ የበለጠ ነጭ የምንሆንበት ነው። ንስሐ አልቅሶ ድንግል ማርያምን ማብቀል ነው። ንስሐ ማለት አዳም ማለት ነው። አዳም ፍሬ ሕይወትን የሕይወትን ዕፅ በገነት አጣ። ነገር ግን በእንባው የሕይወት ዕፅ የሆነች ከዘመን ዘመን የምታሻግር ዘመናትን የምትቀድስ ወይን ክርስቶስ ከአራቱ አፍላጋት አንዱ ወይን የተባለ ወይን ክርስቶስን፣ ሐሊብ የተባለ ክርስቶስን፣ ማር የተባለ ክርስቶስን፣ በሁለት የሚያነጻ ወንዝ የተባለ ክርስቶስን የወለደች ዕፀ መድኃኒት የሆነች በፊት በኋላ አዳም በገነት ውስጥ ያጣት ዕፀ መድኃኒት አማናዊቷ ዕፀ መድኃኒት ድንግል ማርያምን ማብቀል፣ ከዛች ከዕፀ መድኃኒት ደግሞ ፍሬ የተባለ ክርስቶስን አፍርቶ መመገብ ማለት ነው። ንስሐ ይሄ ነው። ምን አልኳችሁ? ንስሐ አልቅሶ ማንን ማብቀል ነው? ድንግል ማርያምን ማብቀል ነው። ማንን ማብቀል ነው? ድንግል ማርያምን። ድንግል ማርያምን አብቅሎ ብቻ ደግሞ መተው አይደለም፣ እንደ በለሲቷ አይደለም። ከሷ ደግሞ ምን ማድረግ ነው? ፍሬ የተባለ ክርስቶስን ወይን የተባለ ክርስቶስን ደግሞ አፍርቶ ምን ማለት ነው? መመገብ ማለት ነው። ንስሐ ማለት ይሄ ነው ማለት ነው። ለዚህ ነው ኃጢአታችሁ እንደ አለላ ብትሆን ይላል እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች ይላል። በንስሐ የማይነጻ ኃጢአት የለም። ምንም አይነት በደል ብንሰራ በንስሐ ምንም አንለው ኃጢአት የለም፣ የማናነጻው ኃጢአት የለም። በንስሐ እንድንመለስ እግዚአብሔር አምላካችን ይፍቀድልን። እንግዲህ በንስሐ የምናበቅለው እንዳልኳችሁ ድንግል ማርያምን ነው። ከድንግል ማርያም ባሻገር ደግሞ መንግስተ ሰማያትን ነው። ከመንግስተ ሰማያት ባሻገር ክርስቶስን ነው ማለት ነው። እንግዲህ ክርስቶስ ይህ ወይን የተባለ ክርስቶስ ቁስላችንን ያደረቀልን ነው። በውሂዘ ደሙ ቅዱስ አንጽሖሙ ለመሃይምናን፣ ንጹሕ በሆነ ደሙ መሃይምናን የተባሉ ሃይማኖተኞች ክርስቶሳውያንን ያነጻ ክርስቶስን ማብቀል ነው። ጥማችንን ላይጠማን ያረካልንን ክርስቶስን ማብቀል ነው፣ ማፍለቅ ነው። ይህ ንስሐ ይባላል። እንግዲህ በአማናዊቷ ገነት ከድንግል ማርያም የተገኘው ወይን እኛ ልጆቹን ያነጻን ነው። ለዚህ ነው ወያጽብ በወይን ልብሶ የተባለለት ያዕቆብ ወያጽብ ልብሶ በወይን ልብሱንም በወይን ያጥባል ተባለ። ይሄ ለክርስቶስ ምሳሌ ነው። በወይን በደሙ እንደሚያጥብ ልብሶቹ የተባለን እኛን በምን እንደሚያጥበን በደሙ እንደሚያጥበን የይሁዳ አንበሳ የተባለ የይሁዳ ዘርግንድ ያለው ክርስቶስ ኢየሱስ ምን እንደሚያደርገን በደሙ እንደሚያነጻን ምሳሌ ነው ማለት ነው። ሐረገ ወይን ክርስቶስ ማለት ነው። እንግዲህ በወንጌል ከእናንተ ውስጥ ማን ነው በቁስሉ ላይ የፈውስ ዘይት እንዲፈስለት የማይፈልግ ይላል። ንስሐ ሌላው ትርጓሜው የፈውስ ዘይት ነው። በቁስል ላይ ዘይት ሲፈስ እንዴት ነው? ደስ አይልም? ደስ ይላል አይደል? የፈውስ ዘይትን ማፍሰስ ነው። ማንም ሰው በቁስሉ ላይ የፈውስ ዘይት እንዳይፈስለት የሚፈልግ የለም። ስለዚህ የፈውስ ዘይትን ማብቀል፣ ይቅርታ፣ ይህ ንስሐ ይባላል ማለት ነው። እንግዲህ አባ ቢሾይ የተባለ አንድ አባት ከንስሐ በኋላ ስለሚኖረን ሕይወት፣ ከንስሐም በፊት ደግሞ ከኃጢአት ለመቆጠብ ያለንን ሕይወት እንዴት መኖር እንዳለብኝ ሲነግረን ክርስቲያን ልትሆን ብትወድ ይላል፣ አንዳንዴ እንደ ጣዖታት አንዳንዴ እንደ ኪሩቤል ሁን ይላል። ለመልካም ነገር ሲሆን አይኖቻቸው ብዙ የሆኑ፣ ኪሩቤል አይኖቻቸው ብዙ ነው። አይኖቻቸው ብዙ እንደሆነ እንደ ኪሩቤል ሁን ይላል። ደግሞ ለኃጢአት ብነግራቸው እንደማይሰሙ፣ ቢጠማቸው እንደማይናገሩ፣ እንደማይጠጡ፣ ነገር መናገር ቢፈልጉ እንደማይናገሩ፣ መሄድ ቢፈልጉ እንደማይሄዱ እንደነዛ ሁን ይላል አባ ቢሾይ። ስለዚህ ከንስሐ በኋላ ደግሞ መሆን ህይወታችን መሆን ያለበት እንደዚህ ነው። ከኃጢአት መራቅ፣ ኃጢአትን አለማድረግ፣ ኃጢአትን መጸየፍ፣ ኃጢአት ከክርስቶስ የምታርቀን መሆኑን ማወቅ። ብዙ ጊዜ የምንሰራቸው ነገሮች ኃጢአት አይመስሉንም። ትናንሽ ነገሮች ኃጢአት አይመስሉንም። በቤተ ክርስቲያን ውስጥ የምናደርጋቸው፣ በሰው ህይወት ውስጥ የምናደርጋቸው ብዙ ነገሮች ኃጢአት መስለው አይታዩንም። ስለዚህ እነዚህን ሁሉ መጸየፍ ይጠበቅብናል ማለት ነው። ቅዱስ እንጦንስ እግዚአብሔር ይላል ከኃጢአተኛ ይርቃል ብሎ ማሰብ ፀሐይ ከዓይነ ስውር ትርቀዋለች ብሎ እንደማሰብ ነው ብሎ ይናገራል። ፀሐይን አይነ ስውር ያያታል እንዴ? አይነ ስውር ፀሐይ አያይም አይደል? ስለዚህ ፀሐይን ስላላያት ትርቃለች ብሎ እንደማሰብ ነው ይላል። እግዚአብሔር አምላክ ኃጢአትን ይቅር አይልም ብሎ ማሰብ ማለት ነው። ስለዚህ በንስሐ ውስጥ እግዚአብሔር ይቅር የማይለው ኃጢአት የለም ያልኳችሁ ለዚህ ነው። እንደ ባዘቶ ያነጻናል፣ እንደ በረዶ ነጭ አድርጎ ምን ያደርገናል? ለመንግስተ ሰማያት ምን ያደርገናል? ብቁ ያደርገናል ማለት ነው። ብቁ ያደርገናል ማለት ነው። አባ ጊዮርጊስ ዘጋስጫ ስለ ቁስለኛነቱ፣ በኃጢአት ስለመቁሰሉ፣ ደግሞም ደግሞ ስለ እንዴት መፈወስ እንደሚችል ሲናገር ድንግል ሆይ ይላል፣ እኔ ቁስለኛ ነኝ፣ አንቺ የመድኃኒት ብልቃጥ ነሽ፣ ልጅሽ መድኃኒት ነው ብሎ ወደ ንስሐ ክርስቶስ መቅረብ እንዳለብን፣ መድኃኒት ክርስቶስ እንደሆነ፣ ያ መድኃኒት ደግሞ ከድንግል ማርያም እንደሚፈልቅ በደንብ አድርጎ ይናገራል ማለት ነው። እንግዲህ ንስሐ ብቻውን ብቁ አይደለም። ንስሐ ከእንባ ጋርና ከጸሎት ጋር ሲሆን ነው። ንስሐ ከምንና ከምን ጋር? ከእንባ ጋርና ደግሞ ከጸሎት ጋር ማለት ነው። ጸሎት ትልቅ አጋንንት ድል የምንነሳበት፣ ኃጢአታችንን ድል የምንነሳበት ይልቁኑ ማለት ነው። ኃጢአታችንን የምናደርግበት ድል የምንነሳበት፣ ደግሞ አንድ ቀን የምንድንበት። በእውነት በኃጢአት ውስጥ እንኳን ብንኖር በጸሎት ሕይወት ውስጥ መኖር አለብን ከንስሐ ጋር። ምክንያቱም አንድ ቀን እንፈወሳለና፣ አንድ ቀን እንድናለን፣ አንድ ቀን እንመለሳለን፣ አንድ ቀን ክርስቶስን እናውቀዋለን፣ አንድ ክርስቶስ የሰራልንን ስራ እናውቃለን። አንድ ቀን ክርስቶስ ኢየሱስ በደሙ የሰራልንን ስራ፣ ቤተክርስቲያንን እንዴት በደሙ እንዳነጻት፣ እንዴት በደሙ መሰረትነት ላይ እንዳጸናት፣ ደግሞ እንዴት በውሃ ግድግዳ እንዳጠራት፣ ደግሞ ቤተክርስቲያንን እንዴት አድርጎ እንደሚጠብቃት፣ እኛ ክርስቲያኖች ቤተክርስቲያን የተባልን እኛን እንዴት እንደሚጠብቀን፣ ከኛ ጋር ያለው relation እንዴት እንደሆነ፣ እንዴት እንደሚወደን አንድ ቀን እንረዳለን። ፍቅሩን በምን እንደገለጸልን አንድ ቀን እንረዳለን። በምድር ላይ ተደርጎም የማይታወቅ፣ ከዚህም በኋላ ተደርጎ የማይታወቅ የፍቅር ዋጋን ነው ክርስቶስ የከፈለልን፣ እስከ መቁሰል ድረስ፣ ደምን እስከ ማፍሰስ ድረስ። በመሃላችን ያለ ፍቅርም እንዲህ መሆን ያለበት በክርስቶስ መሰረትነት ላይ ማለት ነው። እንግዲህ ቅዱስ ዮሐንስ አፈወርቅ ስለ ጸሎት ሲናገር ለመጸለይ ሲከብድህ ይላል፣ ስንት ጊዜ ሳይደክምህ ኃጢአት እንደሰራህ አስብ ይላል። ስንት ጊዜ ምን ሳይልህ ኃጢአትን እንደሰራህ አስብ ብሎ ይናገራል። ስለዚህ ለጸሎት ሲደክመን ኃጢአታችንን ማሰብ ትልቁ መፍትሄ ነው ማለት ነው። እንግዲህ ክርስቶስ አምላክ ይቅርታን የሚሰጥ፣ ለይቅርታ የማይሳሳ፣ እኛ ምግብን ለመብላት የተራበ ሰው ምግብን ለመብላት እንደሚቸኩለው እንደዛ እኛን ለመማር የሚቸኩል አምላክ ነው ክርስቶስ አምላክ ማለት ነው። ብዙ አባቶችን ማንሳት እንችላለን በንስሐ ሕይወት ወደ ክርስቶስ የተመለሱ። ቅዱስ ዳዊትን ለምሳሌ ብናነሳ ቅዱስ ዳዊት ብዙ ከበደላቸው በደሎች ትልቁን ቦታ የሚይዘው የኦርዮ ሚስትን ምን ማድረጉ ነው? ማስነወሩ ነው አይደል? የኦርዮ ሚስትን ምን ማድረጉ? ማስነወሩ ትልቁ ኃጢአቱ ነው። እንግዲህ ይህን ኃጢአቱን አባቶቻችን ሲናገሩ በሶስት መንገድ ፈጽሞታል። የመጀመሪያው ሰውን ማስገደሉ ነው። ሁለተኛው ዝሙት መፈጸሙ ነው። ሶስተኛው የእርሱ ያልሆነውን መመኘቱ መምረጡ ነው። ለዚህም ነው በዚህ በመልክዐ ሕማማት ላይ ጊዜ ፍና ሰርክ ዳዊት አመ ውስተ ናሕስ ቆመ ሰለስተ ግብራተ ድኅረ ፈጸመ ዘመሐርክምዎ ለዳዊት ቅድመ መሐሩኒ ሥላሴ ዳግመ ይላል። ምን ማለቱ ነው? ዳዊት ሶስት ሕግጋትን ካፈረሰ በኋላ ይቅር እንዳላችሁት እኔንም ይቅር በሉኝ ማለት ነው። ዳዊት ሶስት ሕግጋትን አፍርሷል። ሰውን ማስገደሉ፣ ኃጢአትን መስራቱ፣ የሰውን ነገር መመኘቱ። እነዚህ ትልቅ በምድር ላይ ለኃጢአት መሰረት የሆኑ እኚህን ሕጎች ከሳትን ብዙ ኃጢአትን የምናደርግባቸው ሶስት ሕጎች ናቸው። እነዚህን ሕጎችን አጥፍቷል። ነገር ግን ክርስቶስ እግዚአብሔር አምላክ ምን አድርጎታል? ይቅርታን ሰጥቶታል። ጴጥሮስን ማንሳት እንችላለን። ጴጥሮስ በንስሐ ሕይወት ነው የተመለሰው። ክርስቶስን ካደ፣ መልሶ በንስሐ ተመለሰ። የንስሐን እንባ አነባ። ከጸሎት ጋር የሆነ ምን ንስሐን አደረገ። በዚህም ክርስቶስ አምላክ ምን አደረገው ማለት ነው? ፈወሰው ማለት ነው። ስለዚህ እቺን ዓመት ተዋት መባሉ በዚች ዓመት ብዙ ወደ ክርስቶስ የምንመለስባቸው መንገዶችን ጠባቂያችን እንዳዘጋጀልን የሚያመለክት ነው። በዚህ ዓመት ወደ ክርስቶስ የምንመለስበትን፣ ወደ ቤተ ክርስቲያን የምንመለስበትን፣ እዚህ ሆነን የጠፋን ሰዎች ወደ ክርስቶስ ወደ ስጋውና ደሙ የምንመለስበት፣ የክርስቶስን ስጋና ደም የምንበላበት የምንጠጣበት ዘመን እንደሆነ ሲናገር ነው። እንግዲህ ትምህርታችንን ለማጠቃለል ያክል ሰዓትም እየሄደ ስለሆነ በዚች በለስ ላይ ሶስት ነገሮችን እንማራለን። ዛሬ ሶስት ነገር በዛ መሰለኝ። ሶስት ነገሮችን እናያለን። የመጀመሪያው በለሲቱ ፍሬ ለማፍራት የሚያስችላት ብዙ ነገሮች ተደርጎላታል። ፍግ የተባለ ወንጌል፣ ፍግ የተባለ ቅዱሳት መጻሕፍት፣ ፍግ የተባለ ቅዱሳን ነቢያት፣ ሐዋርያት፣ ካህናት እነዚህ ሁሉ ተደርገውላታል። ነገር ግን ፍሬ ልታፈራ አልቻለችም። እንግዲህ ጌታ እግዚአብሔርም ከኛ ፍሬን እንደሚጠብቅ የመጀመሪያው ይሄ ነው። ብዙ ወንጌላት ተነግረውናል፣ ብዙ ዝማሬዎች ተዘምረውልናል። ነገር ግን ምን አላደረግንም? ፍሬን አላፈራንም። ስለዚህ ፍሬ ማፍራት እንደሚጠበቅብን ነው። ሁለተኛው ክፍል በለሷ ከሩቅ ሲያዩት ልምላሜ እንዳለባት ቅድም ተነጋግረናል። አሁን ለማጠቃለል ያክል ነው። በለሷ ከሩቅ ሲያዩት ልምላሜ አለባት። ክርስቶስም ወደ እሷ የተጠጋው ጥላንም ቢያገኝ አይጠላም። ከዛ ደግሞ ምን ቢያደርግ ፍሬን ደግሞ ለመብላት ነው ዋናው ነገር፣ ፍሬን እንዲያገኝባት ነው። ነገር ግን ያን ፍሬ አላገኘም። እንዲሁ እኛም በሕይወታችን ብዙ ነገር ተደርጎልናል፣ ነገር ግን ፍሬን አላፈራንም። ከዚህ እንድንጠበቅ ፍሬን እንድናፈራ ክርስቶስ ወደኛ ሲመጣ እንደ ሙሴ ነው። ሙሴ ባህር ኤርትራ ላይ በትረ ሙሴውን ይዞ ሲቆም እግዚአብሔር አምላክ ያለው በእጅህ ምን አለ ነው። በእጅህ ምን አለ? ስለዚህ እኛም በእጃችን ምን አለ? በእጃችን ምን ፍሬ አፍርተናል? ለሌሎች የሚሆን ፍሬ ምን አለን? በእጃችን ላይ ምን ይዘናል የሚል ነው። ሶስተኛው የበለሷ ጌታ ከበለሷ ፍሬን ፈልጓል። ስለዚህ አንድ ሰው ካህንም ከሆነ መነኩሴም ከሆነ ዲያቆንም ከሆነ እንደናንተ ደግሞ የበገና አገልጋይም ከሆነ ጌታ ፍሬን ይፈልጋል። ምን ፍሬን አፍርተንበታል? በዛ ነገር በበገና ሙት ያስነሳል አለ ካለ ደስ ይለናል። አለ በበገና ይፈውሳል። በበገና አጋንንትን ያወጣል። በበገና መንፈስን ያረጋጋ ይኖራል። እነዚህን ያደረገ አለ። ስለዚህ ክርስቶስ አምላክ ይህንን ይፈልጋል ከኛ። ያው የተሰበሰብንበት ዓላማ እሱ ስለሆነ ብዬ ነው። ስለዚህ በበገናችን ምን ያህል ስራ ሰርተናል? ምን ልንሰራ ሳቅደናል? እግዚአብሔር በእኛ ውስጥ ብዙ ስራ ሊሰራን አቅዷል። ብዙ ስራ ሙትን እስከ ማንሳት ድረስ። ለዛ ግን ብቁ ሆነን መገኘት መቻል አለብን። ፍሬን ለማፍራት ብቁ ሆነን መገኘት መቻል አለብን። ለዚህ ደግሞ ቅድምም እንዳልኳችሁ ወደ ስጋውና ወደ ደሙ ልንቀርብ ይገባናል። እኛን የሚፈውሰን ቅዱስ ስጋውና ክቡር ደሙ ነው። ሌላ ምንም ነገር የለም። መመላለሳችን ፍሬ የሚያፈራው የክርስቶስ ስጋና ደምን ስንቀበል ነው። ከዛ ውጪ ወይ ፍንክች ነው። መንግስተ ሰማያትም የለም። ክርስቶስ መንግስተ ሰማያትንም አይሰጠንም። ለስጋ ወደሙ እስከምንደርስ ብለን የምንቆይበት ጊዜ አይደለም። ማንም ብቁ አይሆንም ለስጋው ወደሙ። ማንም ሰው ብቁ አይደለም።
አይደለም ቅዱሳን መላእክት ኃጢአት ሰርተው ያውቃሉ እንዴ? እስከዛሬ የምታውቁት ከነ ሳጥናኤል እንደዚህ ውጪ የለም ማለት ለነሱ እንኳን የተገባ አይደለም። እንኳን እነሱ ሊቀበሉት ሊነኩት እንኳን ዘይተገብረ ለመላእክት፣ ለመላእክት ያልተደረገ ነው፣ ለኛ ብቻ የተደረገ። ብቁ ልንሆን አንችልም። እሱ ግን ወደ ብቃት ያደርሰናል። ብቁ እንድንሆን ያደርገናል። ብቃትን እርሱ ይሰጠናል። ስለዚህ ይህን ስጋና ደም ደግሞ ለማግኘት ቅዳሴ በሚቀደስበት ሰዓት እንገኝ። ካህኑ አሐዱ አብ ቅዱስ ብሎ ሲጠራ እንገኝ። ፈኑ ጸጋ መንፈስ ቅዱስ ሲል በዚህ ቤተ መቅደስ እንገኝ። መንፈስ ቅዱስን ገንዘብ እናደርግ። መጽንዔ የሆነውን መንፈስ ቅዱስ ገንዘብ እናደርግ። የሚያጸናንን፣ የሚያረጋጋንን፣ ወደ ክርስቶስ ስጋና ደም የሚያቀርበንን መንፈስ ቅዱስ ለመቀበል በዚህ ቤተ ክርስቲያን እንቀመጥ። ስለዚህ ይህን እንድናደርግ እግዚአብሔር አምላካችን ይፍቀድልን። እኔ ባነጠፍኩ እመቤታችን ቅድስት ድንግል ማርያም በአፈ መላእክት በአፈ ሊቃውንት ትሙላልን። ወስብሐት ለእግዚአብሔር።